ሃሌሉያ! ከፍ ያለው እንድገመው እስኪ፣ እንድገመው፣ እንድገመው። ሃሌሉያ! ክብር ለጌታ ይሁን። እውነት እውነት እላለሁ ዛሬ ክብሩን አይታችሁ ከክብሩ ጋር ተነክታችሁ ትሄዳላችሁ። ሙሴ የተባለ እግዚአብሔር የኪዳኑን ሕዝብ ከ430 ዓመት ባርነት ከተገዛ በኋላ ከዛ ባርነት እንዲያወጣ እግዚአብሔር የላከው ሰው ደጋግሞ ደጋግሞ በዚህ መጽሐፍ ቅዱስ ውስጥ የጠየቀው ጥያቄ አንድ ጥያቄ ነው። እሱም ጥያቄ ለ10 ደቂቃ ብቻ አወራና እንጸልያለን። ዛሬ ክብር ይዛችሁ ወደ ቤታችሁ ትገባላችሁ። በፊታችሁ ሊመጣ ካለው ከጨለማና ከከባዱ ዘመን በዚህ በእግዚአብሔር ክብር ብርሃን ታልፋላችሁ። እስቲ ለጌታ ክብር ሰጣችሁ ቁጭ ትላላችሁ። አረፍ በሉልኝ። ክብር ለጌታ ይሁን። የዚህ የአርብ ከሰዓት ፕሮግራም ገና ዛሬ ሀ ብለን የጀመርን ነው። ባለፈው እሁድም ማስታወቂያም አልተናገረንም። እኛ ራሳችን ቤት ውስጥ እንጀምርና ከዛ በኋላ አደባባይን ጥሰን እንወጣለን ብለን ከልጆች ጋር ተነጋግረን የጀመርነው። ክብር ለጌታ ይሁን። በጸሎት እንድንከፍት ነበር፣ ግን ትልቅ ነገር ካሰብነን በላይ ሆኗል። ለጌታ ክብር ስጡልኝ ባካችሁ። ሃሌሉያ። ዘማሪ አቢጊያ፣ ፓስተር ፍጹም ጌታ ይባርክ። እኔ እንደውም ስብከቱ ትተህ ዝማሬን ብቻ ብትቀጥል እንደ ደስ ይለኛል። ክብር ለጌታ ይሁን። ጌታ እናመሰግናለን። ዘጸአት ምዕራፍ 33 ቁጥር 18 ላይ እዚች ግድግዳ ላይ ያለችን ቃል single ቃል ታውጣላችሁ። እንዲህ ነው የሚለው፣ እባክህ ክብርህን አሳየኝ፣ እባክህ ክብርህን አሳየኝ። ይህን ጥያቄ የጠየቀ ያለው ሙሴ ነው። ሙሴ እግዚአብሔር አፍ ለአፍ የሚነጋግረው ከእግዚአብሔር ጋር አፍ ለአፍ እንደ ባልንጀራ እያወራ ጠዋትም ከሰዓትም ቀትር ላይም ከእግዚአብሔር ጋር አፍ ለአፍ ያወራል። ሙሴ ወደ መገናኛ ድንኳን ሲገባ የእግዚአብሔር ክብር ወደ መገናኛ ድንኳን ይወርድ ነበር። የእግዚአብሔር ክብር የተለማመደ ከእግዚአብሔር ጋር አፍ ለአፍ የሚያወራ ሰው ነው። ግን እግዚአብሔር ከጠራው ጀምሮ አንድ ረሃብ አለው፣ አንድ ጩኸት አለው። ያ ጩኸት ምንድን ነው? የእግዚአብሔር ክብር ነው። ስለዚህ እግዚአብሔር እንዲህ ብሎ ጠየቀው፣ አንተ ሞገስ ከሰጠኝ፣ ይሄ ህዝብ የአንተ ህዝብ ከሆነ እባክህ መንገድን አሳየኝ አለ። እግዚአብሔር እነሆ እኔ በፊት እወጣለሁ፣ ስሜንም በፊት አውጃለሁ፣ ደግሞ ሞገስንም እሰጣለሁ፣ ከአንተ ጋር ሆናለሁ አለ። አልጠግበም። አሁን ደግሞ እንዲህ ይላል፣ እባክህ ክብርህን አሳየኝ ይላል።
ክብር ለጌታ ይሁን። እባክህ ክብርህን አሳየኝ። ለምንድን ነው ሙሴ ደጋግሞ የእግዚአብሔርን ክብር የሚጠይቀው? የእግዚአብሔር ክብር ማለት ምን ማለት ነው? የእግዚአብሔር ክብር ማለት ምን ማለት ነው? ሙሴ እግዚአብሔር ከእሱ ጋር አብሮ ያወራ አለ። እግዚአብሔር አብሮ ያለ አብሮነቱን የገለጠ ግን አብዝቶ የሚጠይቀው ክብሩ ነው። ከእግዚአብሔር የተለየ ኃይል ነው ወይ ክብሩ? እግዚአብሔር እኔ ከአንተ ጋር ነኝ እያለ ነው። ሞገስን ሰጥቼ ነው ያለ ነው። ሞገስን አሳያለሁ ብሏል። ስሜን በፊት አውጃለሁ ብሏል። ግን ይህ ሰው የማይጠግበውና የሚጠየቀው ጥያቄ ምንድን ነው? ክብር ምንድን ነው? እስኪ አሜን፣ እስኪ አሜን ትላላችሁ። ክብር በሉ እስኪ፣ ከመታወቅም በሉ እስኪ፣ ከምናስበው ይበልጣል። ለምንድን ነው ሙሴ ይህን የሚጠይቀው? ከዚህ ክብር ጋር አንድ ጊዜ የተገናኙ ሰዎች ዘመናቸውን ሁሉ እድሜያቸውን ሁሉ የምድር ቆይታቸውን እስኪጨርሱ ድረስ ሰማይን ሲያነቡ የለኛን ነገር ሲያነቡ ነው ያለፉ። ክብር ለጌታ ይሁን። ስለዚህ ሙሴ እየጠየቀ ያለው ክብር ምን አይነት ክብር ነው? እሱም ክብር ሁለት ሀሳብ ብቻ ላሳያችሁና ዛሬ ከክብር ጋር የምትገናኙበትን point ጋር ላገናኛችሁ። እስኪ አሜን ትላላችሁ። እስቲ እግዚአብሔርን ክብር የተጠማ ሰው በእውነት ክብሩን አይቼ ልለፍ የምትሉ ሰው ይኸውላችሁ ሰዎች በመገለጥ እግዚአብሔርን አይቶታል። ሰዎች በራእይ እግዚአብሔርን አይቶታል። ሰዎች በህልማቸው እግዚአብሔርን አይቶታል። ሰዎች በስራቸው እግዚአብሔርን አይቶታል። ሰዎች በኑሯቸው እግዚአብሔርን አይቶታል። ሁላችን በኑሯችን አይተናል። በዕድሜያችን አይተናል። ሲታደገን አይተናል። ሲደርስብን አይተናል። ሲደርስልን አይተናል። እግዚአብሔር በማይመች ሁኔታ ውስጥ እየገለጠ እየተገለጠ ማንነቱን ገልጠው ሲያስመልጠን አይተናል። ብዙዎቻችን ከሞት አምልጠን እናውቃለን። ብዙዎቻችን እግዚአብሔር በብዙ ነገር አይተናል። ግን ክብሩን ማየት ከዚህ ይለያል። እስቲ ክብሩን ማየት ይለያል በሉ እስቲ። አዎ ሙሴ ተመልከቱ። ሙሴ ቀይ ባህር ከፊቱ ተከፍሏል። ሙሴ እግዚአብሔር ወርዶ ያናግረዋል። ሙሴ በተራራ ላይ እግዚአብሔር የዳሰሰ ሰው ነው። ሃሌሉያ። ሙሴ ሰብአዊ ሰው ማድረግ የማይችለው ነገር አድርጓል። ግን እዚህ ጋር ማየት የሚፈልገው አንድ ነገር አለ። እሱም ክብር። አሜን በሉ ባካችሁ። አረ ለጌታ ክብር ስጡልኝ። ሃሌሉያ። ይህ ሰው ማየት የሚፈልገው በቃ እሱ ብቻ አሳየኝና ነገር ሁሉ ያክትም የሚለው ምንድነው? ክብር ነው። ክብር ለጌታ ይሁን። ታዲያ ክብር ምንድን ነው? የእግዚአብሔር ክብር ማለት ምን ማለት ነው? ለሙሴ ረጮ ሄደው እግዚአብሔር እኔ ካንተ ጋር ነኝ ያለ እግዚአብሔር አብሮ አፍ ለአፍ ያወራ እንደ ባልንጀራ ከእሱ ጋር ወጥተው የገባ ሙሴ የሚለምነው ክብር የቱ ነው? ኧረ አሜን በሉልኝ። ሙሴ ሳይደርስበት ሙሴ ሊያይ የተመኘ እግዚአብሔር እንዲህ አለው፣ በቃ ክብርን ማየት ፈለግህ? አዎ። ሰው ክብርን አይተው በሕይወት አይኖርም። ሃሌሉያ። ሰው ክብርን አይተው በሕይወት አይኖርም። ዳሩ ግን አንተ ስለጠየከኝ፣ አንተ ስላስቸገርከኝ አንድ ነገር አድርጋለሁ፣ ወደ ሰንጠቃው አለት ወስዳለሁ። ሃሌሉያ። በዛም በእጄ እገርዳለሁ። እኔ በእጄ ጋርጄ ሳልፍ ጀርባዬን ታያለህ፣ ፊቴን ግን አታይም አለ። በጣም ከባድ ነገር ነው። ሙሴ ይበቃኛል አለ። በቃ ፊትን አለ ጀርባዬን ማየት ራሱ ለእኔ ይበቃኛል አለ። እግዚአብሔር ሙሴ ወደ አለት ወደ ሰንጣቃ አለት ወሰደው ይላል። በእጁ ገረደው። እግዚአብሔር ሲያልፍ ጥላውን አየ፣ ጀርባውን፣ ክብሩንና ፊቱን ግን አላየም። ለምን መሰላችሁ? ሃሌሉያ። ለምን መሰላችሁ? በዛን ሰዓት እግዚአብሔር ክብር የሆነው እሱ ቢገለጥ ኖሮ ሙሴ ተሰንጥቆ ይሞታል። አሜን በሉልኝ፣ አሜን በሉልኝ። ምክንያቱም ክብሩን የሚሸፍን ኃይል አልወረደም ገና። የእግዚአብሔርን ክብር የሚገርድና ክብሩን ተለብሶ የሚገለጥ አካል አልወረደም። የእግዚአብሔር ክብር ማን ነው? መጽሐፍ ቅዱስ ምን ይላል? እስኪ አሜን ትላላችሁ። የእግዚአብሔር ክብር እርሱ ክርስቶስ ነው። የእግዚአብሔር ክብር ማን ነው? ክርስቶስ። የእግዚአብሔርን ቁጣ ያበረደ የእግዚአብሔርን ኃይል የገታ፣ እስኪ አሜን ትላላችሁ። የሚበላ እሳትን ገርደው የእግዚአብሔርን ፊት ያሳየን ክርስቶስ ነው። አሜን ትላላችሁ። የእግዚአብሔር ክብር የሆነ ማን ነው? ክርስቶስ ነው። ክርስቶስ ነው። ከክብር የላቀ የእግዚአብሔር የመጨረሻ ጣራ ክብር ማን ነው? ክርስቶስ ነው። የእግዚአብሔር ክብር ማየት ማለት ክርስቶስን ማየት ማለት ነው። እስኪ አሜን ትላላችሁ። ስለዚህ ነው ጌታ ራሱ እንዲህ አለ፣ አብን አሳየን አለ። እነ ፊልጶስ ተሰብስበው እባክህ አብን አሳየን አለ። አንድ ጊዜ ብቻ አብን አሳየን ብለው በጠየቁ ጊዜ እንዴት እስካሁን ድረስ ከእናንተ ጋር ያለው አብን አሳየን ትላላችሁ? ወይኔ ወይኔ እነ ሙሴ ቢሆን ኖሮ እንዴት ባወቁ ነበር ያለ ይመስለኛል። ምክንያቱም ሙሴ ገና ከሩቅ እያየ ከሩቅ እየተመኘ ይህን ክብር የለመነ ሳያገኝ አልፏል። እኔና እናንተ ግን ክብሩ በተገለጠበት ቀን የተገኘ ነው። ክብር አምጡ ለጌታ። ስለዚህ ጌታ ፊልጶስን እንዲህ አለ፣ እንዴ አብን አሳየኝ ትለኛለህ፣ እኔን አይተህለ አላየኸኝም? ይኸው አይቻለሁ፣ ዳስሻለሁ፣ አብሬ የበላው ነው፣ አብሬ የጠጣው ነው። እኔ የሚለብሰውን አካል ለብሳል፣ እኔ የሚበላውን በልታል። በቃ እኔ እንደሚለብሰው ትለብሳለህ። እንደኔ ወንድ ሰው ሆነህ በመካከል የሄድክ ነው፣ እያየው ነው። እኔ የሚፈልገው ግን አብ ነው አለ። ተሳስተሃል አለ። ክብር ለጌታ ይሁን። እኔን ካየህ አብን አይተሃል። እስኪ አሜን። ክርስቶስን በትክክል ካያችሁ አብን አይታችሁታል። የአብ ክብር ክርስቶስ ነው። እነ ፊልጶስ አብሮ ሆኖ እንዴት አላወቁትም? አብሮ የወጡ የገቡ እንዴት አላወቁ? ዛሬ የእኛ ችግር ምንድን ነው? ምንድን ነው ችግራችን? አብረን የወጣን የገባን በእኛ ውስጥ ተደልድለው ተኝተው ክርስቶስን አናውቅም። ክርስቶስን አናውቅም። የእግዚአብሔር ክብር እርሱ ክርስቶስ ነው። እስኪ አሜን ትላላችሁ? የእግዚአብሔር ክብር እርሱ ማን ነው? ክርስቶስ ነው። ክርስቶስን ማየት የእግዚአብሔርን ክብር ማየት ማለት ነው። እነ ሙሴ እዚህ ጊዜ ላይ ስላልደረሱ፣ እዚህ time ላይ እዚህ season ላይ ስላልደረሱ እርቀት ጋርዷቸው ነው። ከሩቅ አይተው ተሰልመው እየተመኙ ለመድረስ እየተነበዩ ለእኛም ይሄን ክብር እየተናገሩ እነሱ ሳያዩ አለፉ። እኛ ግን አየን። ክብር አምጡ ለጌታ። እኛ ግን አየን። እስኪ አሜን። አሁን ለእኔና ለእናንተ already የእግዚአብሔር ክብር ተገልጧል። እኛም አይተናል፣ ጨብጠናል። እስኪ አሜን ትላላችሁ? ወንድሞች እንደሚያል ህይወትም ተገለጠ፣ እኛም አየን፣ ዳሰናል፣ ጨብጠናል። ጌታ እንዲህ አለ፣ አብ የሰጠኝን ክብር እኔ ሰጥቻችኋለሁ። እስኪ አሜን ትላላችሁ? ስለዚህ አሁን እኔም እንደ ሙሴ እባክህ ክብርን አሳየኝ ብዬ የምላምነው ክብር የሆነውን ክርስቶስን አሳየኝ። አሜን። ከ33 ዓመት በፊት እዛ ጫካ ውስጥ አይቻለሁ ለድንገት ጌታዬ። አሁን ግን ደጋግሜ ያን ፊት እመኛለሁ፣ ያን ፊት እመኛለሁ። ስለዚህ ክብርህን አሳየኝ። ቁመን ጸልይ። ጨረስኩኝ። የተአምራት ጊዜ ስለሆነ የትምህርትም ጊዜ አለው። አሁን ከተአምራት ጋር የምትገናኙበት ነው። አንድ ነገር ነው የምናደርገው። እኔ ጌታዬን አምናለሁ። እስቲ ጌታን የምታምነው እሺ፣ እሱ ክርስቶስ የተባለው ጌታ ጋር ዛሬ ማታ መገናኘት የምትፈልገው በትክክል ተረድተህ ነው፣ በውስጥ ነው። ጌታ real ስለሆነ፣ ጌታ ፍጹም እውነት ስለሆነ በብዙ መንገድ ጌታን ታውቃላችሁ። ጌታም ለልጆቹ የሚገለጥባቸው ሁለት መንገዶች ናቸው። በደንብ አድርጋችሁ ስሙ። አንደኛ በመንፈስ ዳግመኛ የተወለደው ልጅነታችሁ ከእሱ ጋር ግንኙነት ሲያደርግ ስታመልኩ፣ ምን ስታደርጉ፣ በመንፈሱ ስትረሰረሱ መንፈሳቸው በንቀተ ህልና ውስጥ ህልናውን ክብሩን ሲያይ ማለት ነው። ይሄ አንደኛ መንገድ ነው። ሁለተኛ ጌታ ኢየሱስ ለሚወዱኝ ራስን እገልጣለሁ ስል ውስጠኛ አይኖቻችሁ ተከፍተው ጌታ በሙሉ ክብሩ ማየት። አሜን ትላላችሁ? በሙሉ ክብሩ ማየት ውስጠኛ ማንነታችሁ ተከፍቶ፣ እስኪ አሜን ትላላችሁ? ተከፍቶ በኑሮ ሳይሆን፣ በኑሮ ጣልቃ ገብነቱ ሳይሆን፣ በስራ ጣልቃ ገብነቱ ሳይሆን፣ ታምራት ሲያደርግ ማወቅ ሳይሆን ራሱ ጌታን ማየት። እስቲ ጌታን አያለሁ በሉ እስቲ። ስንቶቻችሁ ትናፍቃላችሁ? ስንቶቻችሁ እሱን ጌታ ትናፍቃላችሁ? አንድ ጊዜ ካያችሁ ዘመናችሁን ሁሉ እሱን የናፍቃችሁ ታልፋላችሁ። ሰው የጌታን ክብር ካላየ በምድር ላይ ባለው ነገር ተጠላልፎ ይወድቃል። ስለዚህ ነው ደቀ መዛሙርትን ይዞ ወጣ፣ የእግዚአብሔር ክብር የሆነውን ክርስቶስን እንዲያይ ወደ ቅዱስ ተራራ አወጣቸው አወጣቸው። ተኝቶ ሳሉ አንድ ነገር ተፈጠረ። ክብር ለጌታ ይሁን። አንድ ነገር ተፈጠረ። ተኝቶ ብድግ ሲሉ ሙሴና ኤልያስ ቆመው ከእሱ ጋር ሲያወራ አዩት፣ ተደነቁ። ሙሴ ከ500 ዘመን በፊት አልፏል። ኤልያስም ከ500 ዘመን በፊት አልፏል። አሁን እንደተገለጡ ሆኖ አብሮ እያወሩ ነው። ብድግ ብሎ ተደነቁ። ጴጥሮስ እንዲህ አለ፣ wow ጌታ ሆይ ይህ ስፍራ እንዴት የተለየ ስፍራ ነው። አንድ ነገር እናድርግ፣ ለሶስታችሁ ዳስ እንስራ። በመጀመሪያ ለአንተ፣ ከዛም ለሙሴ፣ ከዛም ለኤልያስ። አያችሁ፣ አመለካከታቸው ትንሽ ስለተለየ በትክክል ክብሩን ስላላዩ እንደገና እንዲህ ሆነ። ክብር ለጌታ ይሁን። ሙሴና ኤልያስ በቅጽበት ተወሰደ። ክርስቶስ ብቻ ቆሞ ቀረ። እግዚአብሔር እንዲህ አለ፣ እሱን ብቻ ስሙት፣ የኔ ክብር እሱ ነው። ክርስቶስ ነው የእግዚአብሔር ክብር። ዛሬ ታያላችሁ በዚህ ምሽት እውነት እውነት እላለሁ የኔ እህት ዛሬ ታያለሽ። እሱ ነው የታምራት ሁሉ ታምራት፣ እሱ ነው የድል ሁሉ ድል፣ እሱ ነው የክብር ሁሉ ክብር። ክርስቶስን ማየት ነው የህይወት ጣራ። ለእኔ በሉ እስቲ ክርስቶስን ማየት የህይወት ጣራ ነው። በዚህ ምሽት ክርስቶስን አያለሁ። እንጸልይ። እጆቻችሁን አንሱ። ሰዎች ነንና እምነታችንም ልክ ይፈልጋል። እምነታችን ይሄ point of contact የሚባል ነገር አለ። ፍጹም እምነት እዛ ጋር አልደረስንም፣ ገና ነን፣ ልጆች ነን በጌታ። እምነት የሚያድግ ነገር ነው። እስኪ አሜን። እሱም እምነት የሚያድግ ነገር ነው። እሱ እምነት አሁን በራሳችን እምነት ነው ያለን፣ ሰዋዊ እምነት ዳግመኛ ስንወለድ ባገኘው እምነት ነው ያለን። አሁን በክርስቶስ ወዳለው ከጌታ ወዳለው ራእይና እምነት ለመድረስ ልክ ያስፈልጋል። ይህ ማለት ምን ማለት ነው? የሆነ ነገር ያስፈልጋል። እስኪ አሜን። ስለዚህ እዚህ ጋር እየጸለይን ቁጭ ብዬ ጌታ መንፈስ ቅዱስ አንድ ነገር አሳየን። እምነታችን ያን touch ማድረግ ስለማይችል የምትነኩት ነገር ስለሚያስፈልጋችሁ ውሃ አምጥቻለሁ። እዚህ ጋር እሷን አንዷን ደርዘን አምጣልኝ። ጸለይኩ እንድም ብዬ እኔ ስምን ጠራለሁ እንደ ሙሴ። ሃሌሉያ። እኔ ስምን እጠራለሁ። ታምራት የጀመርከው በሙሴ እጅ ባለው በትር ነው። እስኪ አሜን። Link ያስፈልገዋል። የሆነ point of contact፣ የሆነ አገናኝ ነጥብ ያስፈልጋል። እስኪ አሜን። ይሄ ድምፅ እናንተ ጋር ጎልቶ እንዲደርስ እቺ mic point of contact ናት። ድምፁ ጎላ ብሎ እንዲሰማ ምክንያት ናት። ይሁላችሁ ከክብር ጋር እንዲገናኙ ምክንያቶች ያስፈልግ ስለነበር እግዚአብሔር ሙሴ በጮኸ ጊዜ በእጅ ምን አለ? ሃሌሉያ። በእጅ ምን አለ? በትር ምልክት ያስፈልጋል። አሜን ትላላችሁ ወይ? አሜን ትላላችሁ ወይ? ስለዚህ ከክብር ጋር እንድትገናኙ ምልክት እንድትሆን በዚች ውሃ ላይ ጸልያለሁ። አሜን። ይህ መጥፎ ዘመን ነው። ውሃ የሚሸጥበት ዘመን ነው የደረስነው። ከይቅርታ ጋር ይህን ቃላት መንገር የለብኝም። ችግር የለበትም፣ ኃጢአትነት የለበትም። ጸጋ አርፎ ከተጠቀማችሁ ዳሩ ግን በነፃ ተቀብለን በነፃ ስለተባልን ክብር ለጌታ ይሁን። አሜን ትላላችሁ። ሃሌሉያ ሃሌሉያ። እናንተ በዋጋ ከገዛችሁ ክብሩ ለእናንተ ክብር አይሆንም። እኔ በገንዘብ ገዝቼ በዚህች ውሃ ላይ ጸልያለሁ። ክብሩን ያየው እኔ ነኝ። ያየው ክብር በዚች እችን ውሃ የነኩት ሁሉ ቤት እንዲገባ። እስኪ አሜን። ዛሬ ይበሉ እስቲ በዚች ነገር ላይ ክብር አለ። እኔ ልጅ ነኝ፣ በመንፈስ ልጅ ነኝ። እምነቴ ገና ፍጹም አይደለም። ስለዚህ የሆነ ምልክት ይፈልጋል። እስኪ አሜን ትላላችሁ። ምልክት ይፈልጋል። ሙሴ ገና ልጅ ነው። ይኸውላችሁ ሙሴ እንዴት ልጁ እንደሆነ እንደተቸገረ እግዚአብሔር በአንድ ወቅት ላይ አለቱን ምታ፣ አለቱን መታ፣ ውሃ ፈለቀ። በሁለተኛ step ላይ በመንፈስ እንዲያድግ ያለምንም ምልክት በቃል ተናግረው ክብር እንዲያይ ብሎ እግዚአብሔር ፈልገው፣ በሁለተኛ ጊዜ ደግሞ እስራኤል ውሃ ጠማናል፣ ወደ አለት ሰብስባቸው ለአለት ተናገራል። ሙሴ ሁል ጊዜ ገና ልጅም ስለነበር ዱላ አንስቶ አለትን መታ። ውሃ ግን ፈለቀ፣ ክብሩ ተገለጠ፣ ህዝቡ ጠጣ። ሙሴ ግን እግዚአብሔር ነቀፈው። አያችሁ፣ የመንፈሳዊ እድገታችን stage አለው። እስኪ አሜን፣ እስኪ አሜን ትላላችሁ። ስለዚህ አሁን የሆነ ነገር ያስፈልጋል፣ የሆነ ነገር ያስፈልጋቸዋል በእጃችሁ። ያን ሳሳብ ጌታ ኢየሱስ አንድ ነገር አስበልቤ አመጣ። የመጀመሪያ ክብሩን የገለጠው በውሃ ነው አይደለም? በገሊላ በምንድን ነው የጀመረው? በውሃ ነው። እንዲሁ ዝም ብለው እንዲሁም ማለት ይችላል፣ ግን ሰዎች ናቸውና እምነታቸው ገና ስለሆነ process ሰጣቸው። ገና እንጧለን ውሃ ቅድም ውለዋለ፣ ከዛ በቃ ቀድታችሁ ስጧለ። ከዛ በኋላ ውሃ ወይን ሲሆን ክብሩን ገለጠ። አሜን በሉልኛ። እኛ ገና ነን፣ ገና ናቸው፣ እምነታቸው ገና ነው። Process ያስፈልጋል። የእውነታችን የሚያደርገው የሆነ ምልክት ያስፈልጋል። ስለዚህ በዚህ ውሃ ላይ የእግዚአብሔር ክብር አለ። በእውነት እላለሁ የእግዚአብሔር ክብር አለ። ሃሌሉያ! ይችን ውሃ ስትነካ፣ ከውሃ ጋር ስትገናኝ፣ በመንገዴ በቤቴ በሄድክበት ሁሉ ስታደርግ የእግዚአብሔር ክብር ማየት ትጀምራለህ። የእግዚአብሔር ክብር ማለት ድርጊት ማለት ነው። የሆነ ነገር ሲሆን ማለት ነው። የማይቻል ነገር ሲሆን ከክብር ወደ ክብር ከኃይል ስትለወጥ ጌታ ኢየሱስ ምን አደረገ ይላል? ገሊላ ላይ ክብሩን ገለጠ። ክብሩን ምን አደረገ? ክብሩን ምን አደረገ? ገለጠ። ውሃን ወደ ወይን ለውጦ። የኔ እህት ጣዕም ያጣው ኑሮሽ ከዚህ ምሽት ከዚች ውሃ የተነሳ ጣዕም ያገኛል። አልከፈት ያለው ደጅ ይከፈታል።
አልራመድ ያለው እግር ይራመዳል። አልታይ ያለው ነገር ይታያል። አልጨበጥ ያለው ነገር ይጨበጣል። ክብር በዚህ ውሃ ላይ አለ። ሃሌሉያ ሃሌሉያ! ክብር አለ በዚህ ውሃ ላይ። ይሄን ከያዛችሁ በኋላ እንጸልያለን። ያዝ ውሰድ። ሃሌሉያ ሃሌሉያ። እጂ እዚህ እጂ፣ ቆይ ቆይ ቆይ፣ እሱ በኋላ እጸልያለሁ። በመጀመሪያ ነው። ሃሌሉያ። እመኑ፣ እግዚአብሔርን እመኑ። እየተገናኘ ነው ከክብር ጋር። ክብር ለጌታ ይሁን። ሃሌሉያ። ጋና አምጥተህ ውሃ መሙላት አያስፈልግም። ከኔ እጅ ውሃ መውሰድ ነው። ውሃውን የቀዱት አገልጋዮች ያውቁ ነበር ይላል። የሰሙት ነው። ክብሩን እንዲገልጥ የተላኩ አገልጋዮች እኔ አውቀዋለሁ። ዛሬ ክብር ጋር ትገናኛለህ። እስኪ አሜን። ውሃን የጠጡት አያውቅም። ውሃን የቀዱ አገልጋይ ያውቃል። እኔ አውቃለሁ፣ አንተ ባታውቅም። እስኪ አሜን። እኔ አውቃለሁ። ና የኔ አባት ንጉሴ ና። ሃሌሉያ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ከፍ አድርጎ አሁን ውሃቸው በጌታ በኢየሱስም እናገራለሁ። የገሊላው ኢየሱስ ገሊላ ምድር ላይ የሰራው በዚህ ውሃ ላይ የገለጠው ታምራት ያን ሰርግ ቤት ባዶ የሆነው ባዶ ማድጋ ሞልተህ ክብርን እንደገለጥከው ዛሬ በእነዚህ ቅዱሳን ቤት ከዚህ ውሃ ጋር ገብተህ ዋጋቸው ሞልተህ ባዶ ጋን ሞልተህ የሞተውን ወደ ሕይወት ለውጠህ የተዘጋውን ከፍተህ የማይቻለውን አስችለህ የማይደረገውን አድርገህ ክብርን እንድትገልጥ እጸልያለሁ። ክብር ተገለጠ በኢየሱስ። ክብር ተገለጠ በኑሯቸው፣ ክብር ተገለጠ በስራቸው፣ ክብር ተገለጠ በጤናቸው፣ ክብር ተገለጠ በስራቸው። በኢየሱስ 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 አውጁ። አሁን ክብር ያላቸው አውጁ። ክብር አይቼዋለሁ፣ አይቼዋለሁ። አሁን ሌላ የምታየው አትፈልግም። ውሃ በእጅ ገብቷል። ክብር በእጅሽ ገብቷል። እናቴ ሌላ ጥያቄ አያስፈልግም። ታምራት ነው። ከታምራት ጋር መገናኘት፣ ከስራ ጋር መገናኘት። የቱ ነው ከባድ ነገር? ጋኑ ነው ባዶ የሆነው? ወይን ነው ያለቀው? ባሆቃ ነው ያለቀው? ምንድን ነው የደረቀው? ተናገረው። አሁን ነው የሚፈጠረው። አሁን ይፈጠራል። ከውሃ ሽታ የተነሳ ዛፍ ያቆጠቁጣል። ይፈጠራል። አሁን ይፈጠራል። ከፍ አድርጉ እጃችሁን። ተፈጠረ በኢየሱስም፣ ተፈጠረ በኢየሱስም። ሰው ሁሉ ቃል እንዲገባ ይፈልጋል። የሚቀጥለው ሳምንት እሑድ ወይም እሑድ ማን ነው? የሚቀጥለው ሳምንት ዓርብ ወይም እሑድ ልክ በዚህ ሰዓት በሳምንት 2 ቀን እንዲህ አይነት የታምራት ፕሮግራም already ተጀምሯል። እግዚአብሔር ከዚች ምሽት ጀምሮ በህይወትሽ ላይ ምልክት ይጀምራል። ውለታውን እንዳትበሉ፣ መጥታችሁ ክብሩን ተናገሩ። እስኪ አሜን። አይደለም እነ ሳምራዊት ሴት ልክ ክብሩን ካየው ጊዜ ገብቶ ነው የተናገረው። ለዚህ ነው የተጠራ ነው። በተለይ ይኸው ዛሬ በቤትሽ እግዚአብሔር ታምራት ይጀምራል። Already ተጀምሯል። ቀድሞ ተጀምሯል። በኢየሱስም የተዘጋው ይከፈታል፣ የሞተው ይነሳል። ይኸው ለ3 ዓመት ሙሉ ያለቀሽው በኢየሱስም አሁን ተመልሷል፣ ተመልሷል። ታምራት ወደ ቤትሽ ገብቷል፣ ገብቷል። በጌታ በኢየሱስም ወንድሞች ሆይ ገብቷል፣ እህቶች ገብቷል፣ ታምራት ገብቷል። ኧረ አሜን በሉልኝ። ገብቷል። እስቲ ገብቷል በሉ እስቲ፣ እስቲ ገብቷል በሉ እስቲ። አርፋለሁ በሉ እስቲ፣ አርፋለሁ በሉ እስቲ። እግዚአብሔር ያሳርፋቸዋል። በእውነት ያሳርፋቸዋል። ጌታ ያሳርፍሻል። የኔ እናት ያሳርፍሻል። የሚገርም እረፍት በቃ ክብር ገብቷል። የሚገርም እረፍት ነው የምልሽ። የሚገርም እረፍት እግዚአብሔር በወንዝ ዳር እንዳለች አትክልት ያሳርፋቸዋል። አሜን፣ ያሳርፋቸዋል። ሞገስ ቤታችሁን ሞልቷል። ክብር ቤታችሁን ሞልቷል። አመሰግናለሁ ንጉሥ ሆይ፣ አከብራለሁ ንጉሥ፣ አመሰግናለሁ መንፈስ ቅዱስ። ለምስክርነት እዚህ ስፍራ ላይ ተአምራቶችን ስለምናወራ፣ ፈውስን ስለምናወራ፣ ድንቅ ነገር ማጂያ ዲያዶስ ከፔጂያ እናንተ ሰዎች ለተለያዩ ሰዎች የተለያዩ ጸጋ ነው የሚሰጠው። እኔ ጋር ያለው ይሄ ነው። እኔ ስራዬን የሰራ ወገቡ የተቆረጠ ያበቃለት የተባለው ሰው ውሃ ይሄ ሃይላንድ በእጁ ይዞ ነው ወገቡ የተገጠመለት። ሙታን የተነሱ በዚህ ነው። እስኪ አሜን። የዕውራን ዓይን ሲበራ እያየው በዚህ ነው። ይሄ አገልግሎት የተሰጠኝ አካሄድ በቃ ሌላ ትንቢት አትፈልጉ። ይሁን እንጂ ጨንበኝ እግር ተው፣ በቃ ተው፣ እሱ ተሰርቷል። ሃሌሉያ! ኧረ ሃሌሉያ! ተሰርቶልኛል በሉ እስቲ፣ ተሰርቶልኛል በሉ እስቲ። የተሰራላችሁ አመስግኑ ጌታ።
ሃሌሉያ ሃሌሉያ ሃሌሉያ። አይሰማም። ታላቅ ጭብጨባ እልልታ ለጌታ።